እድሜያችን በጣም ከመግፋቱ በፊት እንዴት ነው ብዙ ገንዘብ ልናከማች የምንችለው? ወይንም ማከማቸት ከምለውስ ጥሩ የሚባል ህይወት የሚኖረን መቼ ነው? ለጥሩ ህይወት ጥሩ የሚባልና አስተማማኝ የሚባል ገቢ ያስፈልጋል። ይህንንም ገቢ የምታገኙበትን መንገድ በኤምጄ ዲማርኮ የተጻፈው The Millionaire Fast Lane የተሰኘው መጽሐፍ በደንብ አድርጎ ያስረዳል። በፍጥነት ወደ ሀብት የሚመራን መንገድ ወይንም ሚሊዮነር የሚያደርገን ፈጣኑ መንገድ ማለት ነው ርዕሱ በአማርኛ ሲተረጎም። ታዲያ ጸሐፊው በመጽሐፉ ውስጥ ያጠቃለላቸውን ትምህርቶች በዚህ ቪዲዮ እንመለከታለን። ከመጀመሪያውና ዋነኛው ነገር እንነሳ ብንል ኤምጄ ዲማርኮ "Avoid the slow lane" ይለዋል። በጣም ዝግ ያለውንና ቀስ ተብሎ የሚኬድበትን መንገድ አስወግዱ ነው የሚለው። ምን ማለት ይሆን ካላችሁ ብዙ ጊዜ በፍጥነት ሀብታም መሆን፣ በፍጥነት ሚሊዮነር መሆን የሚለውን ሀሳብ ስንሰማ ከእውነት የራቀና በጣም ውሸት ይመስለናል። ጸሐፊው ግን ይህንን መፍራት የለባችሁም፣ በፍጥነት ሀብታም መሆን ይቻላል። ዋናው መፍራት ያለባችሁ በቀላል መንገድ ሀብታም መሆን ትችላላችሁ የሚሉትን ሰዎች ነው ይላል። ለዚህ ነው በቀላሉ ሚሊዮነር መሆን የሚል ርዕስ ያልሰጠው። ሚሊዮነር ለመሆን በፈጣኑ መንገድ መሄድ ትችላላችሁ፣ ነገር ግን መቼም ቢሆን ቀላል አይሆንም። ቀላል ይሆናሉ የሚሉ ሰዎችን ከሰማችሁ ወይንም መጽሐፎችም ካሉ ውሸት ናቸው ይላል። ሀብታም ለመሆን በጣም ቀላል ቢሆን ኖሮ አብዛኛው የዓለም ሕዝብ በገንዘብ ምክንያት አይቸገርም ነበረ። አሁን ታዲያ ወደ ኤምጄ ዲማርኮ መንገዶች ስንመጣ ሶስት መንገዶች አሉ ይላል። የመጀመሪያው sidewalk ወይንም የእግረኛ መንገድ፣ ሁለተኛው the slow lane ዝግ ብላችሁ ወይንም ቀስ ብላችሁ የምትሄዱበት መንገድ፣ ሶስተኛው ደግሞ the fast lane ፈጣኑ መንገድ። ጸሐፊው the sidewalks ካለው ወይንም ደግሞ ከእግረኛው መንገድ ስንጀምር በዚህ መንገድ ላይ ያሉ ሰዎች ህይወታቸው ከእጅ ወደ አፍ ነው። ደሞዝተኛ ሊሆኑ ይችላሉ ወይንም ደግሞ ጥሩ ደሞዝ የሚያገኙም ይሆናሉ። ነገር ግን ኑሯቸው በጣም የተጣበበ ነው። ያ ማለት ያቺ ገንዘብ ለ survival ለመትረፊያ ብቻ ነው የምትበቃቸው። አሜሪካ ውስጥ በእግረኛ መንገድ ላይ የሚሄዱ ሰዎች በጣም ብዙ ታገኛላችሁ ይላል ጸሐፊው። "Living from paycheck to paycheck" ይለዋል። ሁሌም ቢሆን ቀጣዩ ደሞዝ እስኪመጣ ድረስ ማድረግ የማትችሏቸው ነገሮች አሉ። ደሞዙ ከመጣም በኋላ ወዲያውኑኑ ከእጃችሁ ብን ብሎ ይጠፋል። መከፈል ያሉባቸው ብዙ ክፍያዎች ይኖሯችኋል። ለኑሯችሁም ወይንም ገንዘብ ለማጣታችሁም መንግስትን የምትወቅሱ አይነት ሰዎች ናችሁ። እንደነዚህ አይነት ሰዎች ከሆናችሁ በእግረኛ መንገድ ላይ የምትራመዱ ሰዎች ናችሁ። ወደ ሁለተኛው መንገድ ስንመጣ ደግሞ the slow lane ወይንም ደግሞ ዝግ ብላችሁ የምትሄዱበት፣ ቀስ ብላችሁ የምትሄዱበት መንገድ ነው። በዚህ መንገድ ላይ ሀብታም መሆን ይቻላል፣ ነገር ግን ቀስ ያለ ነው። ከብዙ ዓመታቶች በኋላ የምታገኙት ሀብት ነው እንጂ ወዲያው የምታገኙት ሀብት አይኖርም። መቼስ ትላልቅ ሰዎችን አሁን ስትመለከቱ አብዛኞቹ በዚህ መንገድ ነው የመጡት። ተማር፣ ወደ ኮሌጅ ግባ፣ እዛም ተመረቅ፣ ጥሩ ውጤት ካለ ጥሩ መስሪያ ቤት ትቀጠራለህ። እዛ መስሪያ ቤት ለ10 ዓመት ከሰራህ ወደዚህ ደረጃ ያሳድጉሃል። እዚህ ደረጃ ላይ ከገባህ ጥሩ የሚባል የጡረታ ደሞዝ ይሰጡሃል ይሉታል። በዛው የስራ ዘርፍ ውስጥ እያደጉ ግን ብዙ ገንዘቦችን ማጠራቀም የሚችሉ አይነት ሰዎች ናቸው። አባትና እናቶቻችን የኖሩበትን ጊዜ ስናስብ በዛ አይነት ስታንዳርድ ነበረ ሲሄዱ የነበረው። በቃ ጥሩ ህይወት ከፈለጋችሁ ተምራችሁ ጥሩ ስራ ከተቀጠራችሁ አሪፍም እድገት ካገኛችሁ በቃ ለእናንተ አሪፍ ነው ተብለው ነው የመጡት። ምክንያቱም እውነታው እንደዛ ነበረ። አሪፍ የሚባል ቤት ከ40 ዓመት ስራ በኋላ ይገዛሉ። መኪና ነገር የማያጡ የባንክ አክሲዮኖችን ሊገዙ ይችላሉ። በዛ ጊዜ ይህንን መስመር ተከትለው አሪፍ የሚባል ህይወትን ገንብተዋል። ታዲያ የ slow lane ችግሩ ወይንም ዝግ ያለበት መንገድ ዋናው ነገር ችግሩ ምንድነው ካላችሁ ካረጃችሁ በኋላ ነው ህይወትን enjoy ማድረግ የምትችሉት። የስራችሁን ልፋት አንዴ ጡረታ ከወጣችሁ በኋላ በ50 ወይንም በ60 እድሜያቻችሁ ውስጥ ነው ለመዝናናት የምታስቡት። የዛኔ ደግሞ በሽታ አለ፣ ብዙ ነገር ይጫጫናችኋል። ገንዘቡ እንዳለ ሄዶ ጤናችሁ ቢመለስ የምትመኙበት ጊዜ ነው። ሌላኛው አደጋ ምንድን ነው ካላችሁ ደህንነታችሁ የተጠበቀ ይመስላችኋል። ማለትም ደግሞ ስራችሁ በጣም አስተማማኝ ስለሆነ ሁሉም ነገር ሰላም የሆነ ይመስላችኋል። የዓለም ኢኮኖሚ ግን እየተናጋ ሲመጣ የዛኔ የእናንተም ወንበር እየተንቀጠቀጠ ይመጣል። ይህ ማለት ምን ማለት ነው? በቅርቡ የተፈጠረውን ወረርሽኝ እናስታውስ። ኮቪድ አይደለ? በዛ ሰዓት ላይ ብዙ መስሪያ ቤቶች ተዘግተዋል። ብዙ ሰዎች ስራ አጥተዋል። ታዲያ የተማመናችሁበትንም ስራ የምታጡባቸው ጊዜያቶች ይመጣሉ። የዛኔ the slow lane የተባለው ቀስ ብላችሁ በትዕግስት የምትሄዱበት መንገድ፣ ነገር ግን አስተማማኝ የተባለው መንገድ ያን ያህል አስተማማኝ እንዳልሆነ እየተረዳችሁ ትመጣላችሁ። ሌላው የዚህ መንገድ በጣም አስጊነቱ ምንድን ነው ካላችሁ ጊዜያችሁን ለገንዘብ እየሸጣችሁ ነው። የሰው ልጅ በቀን ውስጥ ሰራ ቢባል እንኳን 20 ሰዓት maximum ቢሰራ ነው፣ 4 ሰዓት ተኛ ቢባል። ስለዚህ maximum ልትሄዱ የምትችሉት 20 ሰዓት ነው። ምንም እንኳን አልተኛችሁም ቢባል እንኳን በቀን ውስጥ ከ24 ሰዓት በላይ የላችሁም። ስለዚህ time ኣችሁ limited የሆነ resource ነው። የሚያልቅባችሁን ሀብት ለማያልቅ ነገር እየሸጣችሁ ነው። ገንዘብ ግን circulate ያደርጋል፣ ማለትም ደግሞ ይሽከረከራል። ስለዚህ መቼም ቢሆን ገንዘብን ልታጡ አትችሉም። ጊዜያችሁን ግን ታጣላችሁ። ሌላኛው ሶስተኛው መጥፎነቱ ምንድን ነው ካላችሁ ይህንን መንገድ ከለመዳችሁ በፈጣን መንገድ ሀብታም መሆን እንደምትችሉ ማመን ታቆማላችሁ። ሁሉም ነገር ከባድ ይመስላችኋል። ወይ ሎተሪ አግኝታችሁ እድለኛ መሆን አለባችሁ፣ አሊያም ደግሞ በጣም ተሰጥኦ ያላችሁ ሰዎች ካልሆናችሁ በስተቀር ወዲያውኑ ሀብታም መሆን እንደማትችሉ አድርጋችሁ ታስባላችሁ። እነዚህ አስተሳሰቦችና እነዚህ መንገዶች ናቸው slow lane ን ወይንም ደግሞ ዝግ ያለውን መንገድ avoid እንድታረጉ ወይንም እንድታስወግዱ የሚያስገድዳችሁ። በወላጆቻችን ጊዜ ጥሩ የሚባል መንገድ ነበር፣ ሰርቶላችኋል። በዛ ዘመን አሪፍ ነው፣ በዚህ ዘመን ግን አይደለም። ጸሐፊው ታዲያ get rich quick ሲል በ10 ዓመት ውስጥ ማለቱ ነው። መቼስ ሀብታም መሆን ትችላላችሁ በፈጣን መንገድ ሲላችሁ በሳምንታቶች እንዳላሰባችሁ ተስፋ አረጋለሁ። Slow lane ግን 40 50 ዓመት ይጠይቃል። እግረኛ ከሆናችሁማ እርሱት። ደሞዛችሁ ለኑሯችሁ የማይበቃ ከሆነ እናንተ ሌላ ደረጃ ውስጥ ናችሁ፣ ወደ ታች ወርዳችኋል። ጥሩ ደሞዝ ይዛችሁ ግን ጥሩ ኑሮ የምትኖሩ ከሆነ፣ በደሞዝም ሀብታም እሆናለሁ ብላችሁ የምታስቡ ከሆነ 50 ዓመት 60 ዓመት ጠብቁ። ጸሐፊው ግን ፈጣኑን መንገድ ተቀላቀሉ፣ በ10 ዓመት ሀብታም መሆን ይቻላል ነው የሚለው። እንደውም አሁን አሁን በዚህ በኢንተርኔት ዘመን በ5ና በ6 ዓመት እልል ያለ ሀብታም መሆን የሚቻልበት ጊዜ ላይ ነን። ታዲያ ጸሐፊው አንድ ነገር ግልጽ ያደርጋል። ሀብት የሆነ event ወይንም ደግሞ ክስተት አይደለም። በየሆነ ሰዓት ላይ ከች የሚልባችሁ ወይንም ከደሞዝ ህይወት ነቅሎ የሚያወጣችሁ የሆነ ነገር የሚፈጠርበት ጊዜ አይደለም። ከዛ ይልቅ ግን ሀብት process ነው፣ ሂደት ነው ይላል። ጸሐፊውም በመጽሐፉ ላይ አንድ ታሪክን ያጫውተናል። ጆን ዳሪየክ ቢኮፍ የተባለ አንድ ግለሰብ አለ። Glacéau Vitamin Water የተሰኘውን ድርጅት የመሰረተ ሰው ነው። ምስረታውም በፈረንጆቹ አቆጣጠር በ1996 ዓ.ም. ሲሆን ከ11 ዓመት በኋላ ያንን ድርጅት ለኮካ ኮላ በ4.1 ቢሊዮን ዶላር ሊሸጥ ችሏል። ሰው ግን ምን ላይ ነው ያተኮረው ካላችሁ ምን ያህል ገንዘብ እንደሸጠና ምን ያህል ሀብታም እንደሆነ ነው። ነገር ግን ልብ ያላሉት ያላስተዋሉት ነገር እዛ ደረጃ ላይ ለመድረስ 11 ዓመት ፈጅቶበታል። የ11 ዓመት process፣ የ11 ዓመት ሂደት ነው እዛ ነጥብ ላይ ሊያደርሰው የቻለው። ስለዚህ እንደዚህ አይነት ታሪኮችን ስንሰማ ብዙ ጊዜ ክስተቱን ወይንም event ኡን ነው የምናስታውሰው። 4.1 ቢሊዮን ተሸጠለት፣ ምን አይነት እድለኛ ሆነ ነው የምንለው እንጂ ያለፈበትን መንገድ ወደኋላ መለስ ብለን check አናረግም። ወደ ቀጣዩ ሀሳብ ደግሞ ስንገባ build money trees ይላል። የገንዘብ ዛፎችን ትከሉ እንደማለት ነው። ከልጅነታችን ጀምሮ ገንዘብ ቅጠል አይደለም፣ ከዛፍ ላይ አይቆረጥም እየተባልን ያደግነው። ጸሐፊው ኤምጄ ዲማርኮ እንደሚናገረው ከሆነ ግን ገንዘብ የሚያፈራ ዛፍ ከተከላችሁ ገንዘብን ከዛ ዛፍ ላይ ማንሳታችሁ አይቀርም ይላል። ታዲያ እነዚህ ዛፎች ምንድን ናቸው? ወይንም ምን አይነት ዛፎች ነው የምንተክለው ካላችሁ ቢዝነሶች ናቸው። ነገር ግን በራሳቸው መሄድ የሚችሉ፣ በራሳቸው መንቀሳቀስ የሚችሉ ይሆናሉ። የእናንተን መኖር የማይጠብቁ ቢዝነሶች ማለት ነው። አልፎ አልፎ መታችሁ እድገቱን ማየት ወይንም ደግሞ ወዴት እንዲሄድ እንደምትፈልጉ እሱን እሱን ስራ ትሰራላችሁ እንጂ ሁሌም ቢሆን ክትትል አያስፈልግም። ጸሐፊው ኤምጄ ዲማርኮ በአንድ ወቅት ያጋጠመውን ነገር እንዲህ ሲል ያስረዳል። ላስ ቬጋስ ሄጄ ነበርና ካሲኖ ቤት ውስጥ፣ የቁማር ቤት ውስጥ ገብቼ 2000 ዶላር ተበላው። በአንድ ቀን 2000 ዶላር አጣሁ። ወደ ሆቴል እያዘንኩ መጣሁ። የሆቴል ክፍሌ ውስጥ ከገባሁ በኋላ ግን ለምንድን ነው ማዝነው አልኩ። ምክንያቱም እኔ የመሰረትኩት የኢንተርኔት ድርጅት በዛን ዕለት 6000 ዶላር ትርፍ ሰርቶ ነበር። ስለዚህ ያጣሁት እኮ 2000 ዶላር ነው፣ ምን አገባኝ ብዬ ተኛሁ። Money trees ወይንም ደግሞ የገንዘብ ዛፎች ማለት ይሄ ነው። የእናንተን direct involvement፣ የእናንተ ተሳትፎ ሳያስፈልገው በራሱ መንቀሳቀስ የሚችል ቢዝነስ መፍጠር። አሁን ታዲያ እነዚህን አይነት money trees የተባሉ ቢዝነሶችን እፈልጋለሁ። ምን አይነት ቢዝነሶች አሉ ካላችሁ አብዛኛው ኢትዮጵያ ውስጥ የተለመደው ንብረትን ማከራየት ነው። ከካሜራ ጀምሮ እስከ ቤት አሊያም ደግሞ መኪና። ቤታቸውን በማከራየት የሚተዳደሩ በጣም ብዙ ኢትዮጵያውያኖች አሉ አይደለ? ለምንድን ነው ሁሉም ሰው ቤቱን እያከራየ ያለው ካላችሁ የእነሱን involvement፣ የእነሱ ጊዜ፣ የእነሱ ተሳትፎ ሳያስፈልግ በየወሩ ወደ ኪሳቸው የሚገባላቸው ገንዘብ አለ። ቢተኙም ቢሰሩም ምንም ቢያደርጉም ያ ገንዘብ ይመጣል። ይህ rental system የተባለው በጣም አሪፍ ሊባል ይችላል። ነገር ግን ቤት ለማከራየት፣ መኪና ለማከራየት ወይንም ደግሞ ካሜራ ለማከራየት አሁንም በጀት ያስፈልጋቸዋል፣ ትልቅ ሀብት ያስፈልጋቸዋል። እዛ ደረጃ ላይ ለመድረስ ጊዜ ይፈልጋል ማለት ነው። ስለዚህ ይሄ system አያዋጣኝም፣ ወደ ሌላ system ልለፍ ካላችሁ distribution system ን እናገኛለን። ነገሮችን ማከፋፈል። ቀላል ምሳሌ ልስጣችሁ። ገንዘብ እየተንቀሳቀሰ ባለበት ቦታ ላይ እግራችሁን መሀል ማስገባት ነው። ገንዘቡ እናንተን ነክቶ እንዲያልፍ። ልክ እንደ ወንዝ አስቡት። ወንዝ መሀል ላይ እናንተ ብትቆሙ መርጠባችሁ ወይንም ደግሞ መበስበሳችሁ አይቀርም። Distribution system ም እናንተ መበስበስ አለባችሁ፣ ውሃው መሀል መቆም አለባችሁ ነው የሚለው። ምሳሌ ካልን ቤዩ Delivery ን እንመልከት። ከሬስቶራንቶች ምግብ ይወስድና ወደ customer ኦች ወይንም ምግብ ወዳዘዙት ሰዎች ያደርሳል። ድርጅቱ ምንም አይነት ሳይክል የለውም። ሳይክሎቹን የሚያመጡት ደግሞ ሌሎች ሰዎች ናቸው፣ ያንን ስራ መስራት የሚፈልጉ። ስለዚህ በዩ Delivery ወይንም ደግሞ ድርጅቱ በአጠቃላይ ምንድን ያደረገው? Customer ኦች ምንጊዜም ከሬስቶራንት ምግብ እንደሚገዙ አየ። ስለዚህ ብር እየተንቀሳቀሰ ነው፣ እኔ እንዴት መሀል ልግባ ብሎ ተመለከተ፣ ገባ። ራይድ፣ ፈረስ፣ ያንጎንም ብትመለከቱ ተመሳሳይ የሆነ approach አላቸው። የሰው ልጅ ሁሌም ቢሆን ለትራንስፖርት ያወጣል። ስለዚህ ይህንን የሚያወጣውን ገንዘብ እንዴት ነው ወደ ኪሴ ላስገባ የምችለው? ገንዘቡ በእኔ በኩል ይለፍ ብለው አሰቡ። ያንን system provide አደረጉ። ታክሲ አገልግሎት የሚሰጠውም ሹፌር፣ የታክሲ ተጠቃሚዎቹም ገንዘባቸውን በዛ ድርጅት መሀል ማዘዋወር ጀመሩ። ስለዚህ በዛ መሀል ድርጅቱ የሆነች ያህል ኮሚሽን ይይዛል ማለት ነው። ይሄኛውም አንዱ money trees የሚባለው ቢዝነስ ነው። እናንተን አይፈልግም፣ ነገር ግን ጥሩ system ይፈልጋል። ወደ ሶስተኛው ደግሞ ስንመጣ software system ን እናገኛለን። አንድ የ software system create ታደርጋላችሁ። በዛ ሶፍትዌር መሰረት ሰዎች በተጠቀሙት ቁጥር ደግሞ ለእናንተ የሆነ ነገር እየሰጧችሁ ያልፋሉ ማለት ነው። ለምሳሌ ፌስቡክ፣ ኢንስታግራም እና ሌሎች social media ዎችን ብትመለከቱ እነሱ ድርጅቶች ያንን ሶፍትዌር የገነቡት አንዴ ነው። በየጊዜው ግን update እየተደረገ እየተሻሻለ ይመጣል። ነገር ግን እናንተ በተጠቀማችሁ ቁጥር እነሱ ገንዘብ እያገኙ ነው። ምክንያቱም ማስታወቂያ የሚያሳዩ ድርጅቶችም ደግሞ ለእነሱ ገንዘብ ይከፍላሉ። በዚህ መንገድ እናንተም ተጠቃሚውም አገልግሎቱን የሚያስተዋውቀው ድርጅትም ተጠቀመ ማለት ነው። አራተኛው system ደግሞ the content system ይባላል። ይሄ ዩቲዩብ ቻናል አሁን በዚህ system ውስጥ ነው ያለው። እስከ ዛሬ ድረስ ዩቲዩብ ከጀመርኩ ጀምሮ ወደ 750 የሚሆኑ ቪዲዮዎችን ሰርቻለሁ። እነዛ ቪዲዮዎች በታዩ ቁጥር ወደ እኔ ኪስ የሚገባ ገንዘብ አለ ማለት ነው። አሁን እየሰራው ከቀጠልኩ የተሻለ እየሆነ ይሄዳል። ባልሰራም እንኳን፣ ላቁም ብልም እንኳን እነዛ የሰራኋቸው 750 ቪዲዮዎች መታየታቸው አይቀርም። በታዩ ቁጥርም ደግሞ እኔ እዚህ ጋር ገንዘብ እያገኘሁ አልፋለሁ። በዚህ category ውስጥ ደግሞ ሌላ ምሳሌ ካላችሁ ጸሐፊዎችን ተመልከቱ። መጽሐፋቸውን አንዴ ያሳትማሉ። 1000 ኮፒ፣ 100,000 ኮፒ፣ 1 ሚሊዮን ኮፒ፣ 60 ሚሊዮን ኮፒ እያሉ በጣም ብዙ ሚሊዮን ኮፒ የሸጡ ሰዎችን እናውቃለን። ጸሐፊዎችም ገንዘባቸውን በዚህ ስትራቴጂ ውስጥ ያገኛሉ። መጽሐፉን የጻፉት አንዴ ነው። እነሱ ተኙም ተነሱም በሕይወታቸው ለመስራት ወሰኑም አልወሰኑም ገንዘብ ወደ ኪሳቸው ይገባል። አያርገውና ጊዜው ደርሶ ቢሞቱም እንኳን ያ ገንዘብ አሁንም ወደ ቤተሰቦቻቸው መሄዱ አይቀርም። ምክንያቱም መጽሐፋቸው መሸጡ አይቀርም። ዲጂታል የሆነ product ም ካላቸው እሱ መሸጡ አይቀርም። ስለዚህ ሁሌም ቢሆን የሚገኝ ገንዘብ አለ ማለት ነው። አሁን እነዚህን የገንዘብ ዛፎች ወይንም ደግሞ money trees የተባሉትን የ business system ኦች create ማድረግ በጣም ቀላል ሊመስል ይችላል። ነገር ግን magically ሁሉም ነገር appear አያደርግም። እንደ አስማተኛ ዛሬ ሁሉንም ነገር ጨርሳችሁ በቃ ከዚህ በኋላ መስራት የለብኝም የምትሉት ነገር አይደለም። ታዲያ እንዴት ነው ማድረግ የምችለው ካላችሁ ጸሐፊው ከ consumer ወደ ፕሮዲውሰር መምጣት አለባችሁ ይላል። ከልጅነታችን ጀምሮ አስተዳደጋችን አመጣጣችንም consumer እንድንሆን አድርገውናል። አምራች ሳንሆን የተመረተውን የምንገዛ ሰዎች ሆነን ቀረን። ሀብታም ከሆናችሁ በኋላ ምንድን ነው የምትገዙት? ምን አይነት ቤት ነው የምትገዙት? እንዲህ ሲባል ሲጠየቅ ራሱ consumer እንድትሆኑ የሚያደርጋችሁ ነው። መቼስ ሎተሪ ብታሸንፉ ምንድን ነው የምትገዙት? ምንድን ነው የምታደርጉበት የሚለውን ጥያቄ ደርሷችኋል። ስለዚህ ይህ consumer mindset ይባላል። ሁሌም ቢሆን ገበያ ላይ ያለውን ነገር ለመግዛት ለመቀበል የተዘጋጃችሁ ሰዎች ናችሁ። ለምሳሌ ይህንን ዩቲዩብ ቪዲዮ እየተመለከታችሁ ነው፣ consume እያረጋችሁ ነው ማለት ነው። እኔን ግን ብትመለከቱኝ እኔ ለእናንተ content produce እያረኩ ነው፣ እያመረትኩላችሁ ነው። ስለዚህ እኔ በ producer side ኡ ላይ ነኝ፣ እናንተ ደግሞ እየተመለከታችሁ ነው፣ consumer ናችሁ። እኔ አሁን ይህንን record ካረኩና ከጨረስኩ በኋላ ገብቼ ዩቲዩብ ላይ የምፈልገውን ቪዲዮ ብመለከት consume እያረኩ ነው። ስለዚህ ከዚህ ከ consumer mindset ትወጡና ፕሮዲውሰር መሆን ትጀምራላችሁ። የአምራች አስተሳሰብን አመለካከትን መያዝ ይገባችኋል ይላል ኤምጄ ዲማርኮ። ስለዚህ የአምራች ወይንም የ producer mindset ምንድን ነው ካላችሁ የሚሸጥ ልብስ ስታዩ፣ የሚሸጥ ሶፋ ስታዩ የሚገርም ነው፣ እስቲ ይህንን ልግዛው ከማለት ይልቅ እንዴት ነው እንደዚህ ሊሰሩት የቻሉት? ነጋዴው ከዚህ ሶፋ ላይ ስንት ነው የሚያተርፈው? ይህንን እንጨት ከየት ነው ያመጣው? እንዴትስ ነው የሰራው? አጠቃላይ ወጪው ስንት ነው? ትርፉስ እንዴት ነው? እኔ እዚህ ቢዝነስ ውስጥ ብገባ እንዴት አድርጌ ልሰራው እችላለሁ? እንዴት ላሻሽለው እችላለሁ? እሱ ምርቱን ካስተዋወቀበት መንገድ የተሻለ እንዴት አድርጌ ላስተዋውቅ እችላለሁ? በዚህ mindset ውስጥ ስትሄዱ ሁሉንም ነገር እንደዚህ መመልከት ስትጀምሩ ሀብት ወደ እናንተ መጉረፍ ይጀምራል ይላል ኤምጄ ዲማርኮ። ሀብት ወይንም ደግሞ wealth ወደ እናንተ የሚመጣው producer mindset ሲኖራችሁ ነው። በዚህ mindset ውስጥ ስትሄዱ አይምሯችሁ እየተከፈተላችሁ አዳዲስ ሀሳቦችን ይዛችሁ ነው የምታልፉት። ስለዚህ አሁን የምትወዱትን ነገር በምታደርጉበት ሰዓት የ business side ኡን focus እያደረጋችሁ ብትመለከቱ ይሻላል እላለሁ። ለምሳሌ አሁን እኔ ሻወርማ በጣም እወዳለሁ። ሻወርማ ሁል ጊዜም ቢሆን አዘወትራለሁ፣ እበላለሁ። ስለዚህ እዛ ቦታ ስሄድ ሻወርማው ምን ያህል ይጣፍጣል የሚለውን ነገር ከመመልከት ባለፈ እነዚህ ሰዎች እንዴት ነው ይሄ ሁሉ ሻወርማ ሊሸጡ የቻሉት? ይሄ ሁሉ ደንበኛ ያፈሩት እንዴት ነው? ዶሮዎችን የሚያቀርብልኝ ሰው ባገኝ እኔ እንዴት የተሻለ ልሰራው እችላለሁ? እነሱ ከሚሰሩት ስህተት እኔ እንዴት በተሻለ መንገድ ልሰራ እችላለሁ ብዬ ላስብ እችላለሁ። በጣም ቀላል የሚባለውን መንገድ እንኳን ባነሳላችሁ ሁሌም ቢሆን staff ላይ short ናቸው። ማለትም ደግሞ በጣም ብዙ ተጠቃሚ አለ፣ ነገር ግን የሚያስተናግድ ሰው ጥቂት ነው።
ወይንም አንድ ያስተናግዷችሁ ዞር የሚል ሰው ነው። ስለዚህ ሌሎቹን side ኦችና ሌሎቹን ነገሮች ማሟላት ከቻላችሁ በዚህ side በመብለጣችሁ ምክንያት ብቻ ሌሎች ሰዎች ከዛኛው ሻወርማ ቤት ወደ እናንተ ሻወርማ ቤት የመምጣት እድላቸው ከፍ ይላል። ምክንያቱም እነሱ የሚያደርጉትን ሁሉ አድርጋችሁ ከዛም የተሻለ አንድ ነገር ጨምራችኋልና። ወደ መጨረሻው lesson ልንመጣ ነው። MJ DeMarco "Show commitment, don't just show interest" ይላል። ፍላጎት ብቻ ሳይሆን ከፍላጎትም አልፎ እዛ ነገር ላይ committed መሆን አለባችሁ። ሌሎች ሰዎች ፈቃደኛ ያልሆኑትን ነገር፣ ማድረግ የማይፈልጉትን ነገር እናንተ ለማድረግ ፈቃደኛ መሆን አለባችሁ። True commitment ማለት ይሄ ነው። ለስራችሁ ያላችሁ ፍቅር። የምርም በፈጣን መንገድ ሀብታም መሆን የምትፈልጉ ከሆነ ያቺን መንገድ ይዛችሁ አልለቅም ማለት አለባችሁ። አሰልቺ የሆነባችሁን ነገር እያሰለቻችሁም ቢሆን committed ሆናችሁ ልትሰሩት ይገባል። ሌሎች ሰዎች የሚተዉትን፣ አይ ሌላ ጊዜ የሚሉትን እናንተ ዛሬውኑ መጨረስ አለባችሁ ነው የሚለው። ብዙ ሰዎች እኔ ጋር ይመጣሉ፣ "ዩቲዩብ ልጀምር አስጀምረኝ" ይላሉ። አንድ ሁለት ቪዲዮ ከሰሩ በኋላ ይሄዳሉ። Interest level ላይ ብቻ ነበሩ። የምርም committed የሆኑ ሰዎችን ግን ከተመለከታችሁ ሁሌም ቢሆን ቪዲዮ create እያደረጉ እየመጡ ነው። በተጨማሪም ደግሞ ከቪዲዮ ቪዲዮ ስራቸው እየተሻሻለ እንደሚመጣ እየተመለከታችሁ ታልፋላችሁ። ዝም ብሎ መስራትም ብቻ ሳይሆን ስራቸውን እያሻሻሉ መምጣታቸው ያንን ስኬት እንዲመለከቱ ይረዳቸዋል። የሻንጣን ቪዲዮዎች edit የሚያደርገው editor ኤ የዚህ አንዱ ምሳሌ መሆን ይችላል። ዩቲዩብ ላይ ምንም እውቀት ሳይኖረው እውቀቱን አሳድጎ እዛ ነገር ላይ ግግም ብሎ committed ሆኖ ሰርቶ አሁን በጣም ጥሩ የሚባል ደረጃ ላይ ደርሷል። ስሙ ልዑል ነው። በዚሁ አጋጣሚ እሱን እንድታመሰግኑልኝ ጠይቃችኋለሁ። በ MJ DeMarco የተጻፈው The Millionaire Fastlane የተሰኘውን መጽሐፍ በዚህ መንገድ ተመልክቼዋለሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።